ዛሬ ብሩክ በጣም ተናዷል። አንደኛ ሀይሚዬ ጓደኛውን የገንዛ ጓደኛዋን መውደዷ፣ ሁለተኛ ነገር በራሱ ጥፋት ሀይሚዬን ማጣቱ አሳዝኖታል፣ ኮርመትመት አድርጎታል። በራሱ ጥፋት ራሱ ባመጣው ነገር ሀይሚን በማጣቱ ሀይሚን prank አደርጋለሁ ብሎ እንደዚህ አይነት የመልስ ምት መሰጠቱ ብሩኬን አናዶታል። Oh my God ሀይሚዬ ደግ አደረግሽው። እኛን እንደዚህ ርድብን እንዳደረገን እሱንም ደህና ርድብን እያደረግሽልን ነው። ግን ሲበዛ ደግሞ መለያየት ይመጣል፣ መለያየት ይመጣል። እችን ነገር ፍሩ። ሁለታችሁም ትዋደዳላችሁ፣ ምንም ጥያቄ የለውም። በመጨረሻም ሶሲ ሚስጥር አውጥታለች። ብሩኬ ሀይሚን በጣም እንደሚያፈቅራትና እንደሚወዳት ይህን ደግሞ ያደረገበት የራሱ የሆነ ምክንያት ስላለው ነው እያሉ ነው። ታዲያ ምክንያቱን ቀድሞ ቢናገር ጥሩ ነበር። ጅብ ከሄደ ውሻ ጮኸ ሆነ ነገሩ። አሁን ሀይሚ ለብሩኬ ምንም አይነት ስሜት የለኝም ለፍጹም እንጂ ለብሩኬ አይደለም። በፊት እሱ ነበር አብሮኝ እንዲሆን ምፈልገው። አሁን ደግሞ ፍጹሜን እንዳፈቅረው ያደረገኝ ራሱ ነው፣ በገንዛ እጁ ያመጣው ነገር ስለሆነ ከዚህ በኋላ ላይህ አልፈልግም ፍጹሜን እንጂ አንተን ማየት አልፈልግም ብላ እንግዲህ ከፍጹሜ ፍቅር ይዞኛል ብላ ድርቅ ብላለች። ኦ በቀል ማለት ይሄ ነው ሀይሚዬ፣ የኔ ውድ እኔ እኮ ብያለሁ ብያለሁ፣ ሳታቃጥለው አትተውም ብያለሁ። ወይ ጉድ! ብሩኬ እንዲህ ሲኮራመት እንደማየት የሚያዝናና ነገር የለም። ምክንያቱም ያኔ እኛን አቃጥሎን ነበር፣ እንኳን እሷን እኛን ሁሉ አናዶን ነበረ። ስለዚህ ብድርህን እያገኘህ ነው ወዳጄ፣ አይዞህ፣ ጠንከር በል፣ ቻል አድርገው። ሀይሚ አሁንም አልመለስም ብላለች። ሶሲ ደግሞ ጸጽቷታል፣ ያደረገችው ነገር ጥፋቷ ጸጽቷት ይቅርታ እያለች ነው። ሀይሚ ግን አልቀበልም ብላለች። ምንም ልትመለስ አልቻለችም ማለት ነው። ሌላ የዳኒና የጽጌ ጉዳይ አሁንም ሌላ ድራማ ጀምረዋል እና አብርሽ እነ ሩታ ማለት ነው። ጽጌ እንግዲህ ትናንት እንደሰማችኋት ዳኒሻን አፈቅረዋለሁ ብላ ነበረ። የሚያሳፍር ምላሽ ነው ደግሞ ዳኒ እየሰጣት ማለት ነው። አልወድሽም፣ አላፈቅርሽም፣ እኔ አንቺን ከእህትነት ውጭ በሌላ መልኩ በጭራሽ አይቼሽ አላቅም እያላት ነው ማለት ነው። ምንም አይነት ስሜት ለእሷ የለኝም፣ እሷ ካላት እኔ አላቅም፣ እኔ ግን ለእሷ ምንም አይነት ስሜት የለኝም እያለ ነው። ኦ مشكلة كبير። እኔም ሰግቼ ነበር። ጽጌ የፍቅር ጥያቄ ስታቀርብለት ዳኒ እንደዚህ እንደሚል ጠብቂያለሁ። ምክንያቱም ሴት ልጅ ክብሯን የምታስጠብቀው እራሷ ናት። ሴት ሳትሆን የምትጠይቀው ብታፈቅሩ ብትወዱ እንኳን ቻል ለምቅ አድርጋችሁ ማስቀመጥ እንጂ ሄዶ አይን አውጥቶ መጠየቅ ምን አስፈለገው? በቃ ያን ሰው ታጡታላችሁ በራሳችሁ። ወንዶች ስትለምኗቸው እግራቸው ስር ስትወድቁ ራሳቸውን እንደ ወርቅና እንደ diamond ነው የሚያዩት። ራሳቸውን የሚቆልሉት የሚካምሩት። እና ለጽጌ እንግዲህ ዳኒ አሳፋሪ መልስ ነው የሰጣት። በእውነቱ በጣም ነው ያዘንኩት። ኦ እንዲህ ይሆናል ብዬ ጠብቄ አላቅም። በነገራችን ላይ ሌላ ሄሉ ደግሞ ከአማቷ ጋር ተገናኘች። Oh my goodness ሲያምሩ አማትና ምራት እናንተ ማለት ወደፊት ያው ካላዛር ጋር ከተጋቡ ያው ያላዛር እናት ለሄሉ አማት ነው የምትሆን ብዬ ነው እንግዲህ መቼ ተጋቡ የሚል ሰው አይጠፋም። ያው ይጋባሉ ወደፊት ለማለት ፈልጌ ነው። እንዴት ናችሁ ግን? በማርያም የኔ ውዶች፣ የኔ ማሮች፣ የኔ ፍቅሮች ስላለች ሀቢባ እንዴት ናችሁ? ደህና ናችሁ? አለሁ በጣም ደህና ነኝ፣ እግዚአብሔር ይመስገን። ዛሬም እንደተለመደው በአዲስ ቪዲዮ ከች ብዬላችኋለሁ። ለቤት አዲስ ከሆናችሁ like፣ share፣ subscribe ማድረግ እንዳይረሳ። ሀሳብ አስተያየት ካላችሁ comment ላይ። በነገራችን ላይ ቀስ ብዬ ሾከክ ብዬ ነው እያወራችሁ ያለሁት፣ ምክንያቱም ሰው ቤት ምንም ነገር አይመችም ታውቁታላችሁ። እና ሀይሚዬና የብሩኬ ነገር በጣም ነው የሚገርመው። ለማንኛውም ብሩኬ ማለት ነው በጣም ነው የሚያሳዝነው። ጊዜና እሷ ስትፈልግህ ስታፈቅር ስትወድህ ሀይሚዬን ግን አለማድነቅ አይቻልም። አያችሁ ፍቅሯን አምቃ ነበር እስከ ዛሬ ያዘች። እንድትጠይቃት ስትጠብቅህ ስትጠብቅህ ኖረህ ከዛ ደግሞ ከዛም አልፎ ሌላ ሴት አምጥተህ በአንተ ተስፋ እንድትቆርጥ የነበራትን ተስፋ ተሟጦ ከውስጧ እንዲወጣ አድርገህ አሁን ሀይሚን ያናደዳት ነገር ምን እንደው ታውቃላችሁ? በቃ ለፍጹም የሆነ ነገር ሳታወራው አልቀረችም ያኔ እንደምትወደው ምናምን። ምክንያቱም ብሩኬን ስታጣው አንዳንድ ሰዎች አልኳችሁ እኮ የሆነ ጊዜ ሲከፋቸው ሲናደዱ ያን ሰው የሚረሱበት የሆነ መንገድ ይፈልጋሉ። ሀይሚዬም እንደዛ ነው ያደረገችው። ብሩኬ ካጠገቧ ሲርቅ አጠገቧ ያለውን ብሩክን ነው በቃ ለሱ ነው ስሜቷ ሁሉ የመጣውና ሀይሚዬ እንግዲህ ያው ብሩክ ላንተ ምንም ቦታ የለኝም፣ ጊዜው ረፍዷል፣ አልፏል። ሶሲ እንዳለችው እንግዲህ ብሩኬ በጣም እንደሚወዳት እንደሚያፈቅራት እየተናገረች ነው ማለት ነው። ግን ቢሆንም ሀይሚ ደግሞ እኔ አንተ ብትወደኝም ብታፈቅረኝም አሁን እኔ ለአንተ ምንም አይነት ቦታ ምንም አይነት ስሜት የለኝም፣ ከህይወቴ ውጣልኝ። እንደውም ፍጹም ያለ መስሎኝ እንጂ አንተ ከሆንክ ግን አልፈልግህም አልፈልግህም እያለችው ነው። ከህይወቴ እንድትወጣልኝ እፈልጋለሁ፣ አትረብሸኝ እያለችው ነው።
እና ሀይሚን ያናደዳት ነገር ምንድነው ታውቃላችሁ? ፍጹሜ ለምን አፈቅርሻለሁ አልክ? በቃ ሌላ ሴት አምጣ መብት ነው። ማምጣት ሳይሆን ያናደዳት እሱ ሌላ ሴት ማምጣቱ ሳይሆን ያናደዳት አፈቅርሻለሁ ማለቱ ምን ለማለት ፈልጎ ነው? በቃ በህዝብ ፊት እንደዚህ ለምን እሺ ብለው ኑሮስ ፍጹሜን እሺ ብዬ ተቀብየው ቢሆንስ አዋርዶ ነበር። ለምን እንደዚህ በህዝብ ፊት ያጋልጠኛል ነው የሀይሚ ንዴት ማለት ነው። እንዴት እንደዚህ ያጋልጠኛል? ሲቀጥል ደግሞ እሷ ብዙ ላፊ ቃል ተናግራለች። ብሩኬ prank ሲያደርጋት እሷ ከዚህ በፊት እንደምታፈቅረው ምንም ያስታውቅባት ነገር የለም ነበር። ምንም አይነት ቃል ተናግራ አታውቅም ነበር። ያኔ ግን በ prank ኡ ምክንያት እሷ ለሱ በጣም ብዙ ለሱ በቃ እሱን እንደምትወደው እንደምታፈቅረው የሚያሳይ ብዙ ቃላቶችን አውጥታለች። ለምሳሌ በህይወቴ አበላሸው፣ ህይወቴን አበላሸው፣ በህይወቴ ተጫወትክብኝ ምናምን እያለችው ነበር። ሲቀጥል ደግሞ ትናንትና ነው ከትናንት ወዲያ ሶሲንም አንቺንም ልክ እንደ እኔ አለውሽ ሲልሽ ኑሮ ጥሎሽ ይሄዳል። በቃ ብዙ ላፊ ላፊ ቃላቶችን ተናግራለች። እነዚህ የተናገረቻቸው ቃላቶች ብሩኬን እንደምትወደው እንደምታፈቅረው ያስታውቃል። እሱም እንግዲህ ምክንያት አለኝ ምክንያት አለኝ እያለ ነው። ታዲያ ምክንያትህን ዘግይተህ ብትነግራት ምን ዋጋ አለው? እሱም እንግዲህ ለመፈተን ይመስለኛል። ለአንደኛ በቀሉ ሊወጣ ነው የበፊቱን ያኔ እሷ prank ያደረገችውን፣ ሁለተኛ ነገር ደግሞ እሷ ለሱ በትክክል ስሜት አላት ወይ፣ እሺ ትለኛለች ወይ አትለኝም ወይ የሚለውን ነገር ለመገምገም ነው። ቅድመ ሁኔታ እያዘጋጀ ነው። ወደፊት ብጠይቃት ወደፊት አብረን እንኑር አብረን እንሁን ብላት እሺ ትለኛለች ወይ ወይንስ ታሳፍረኛለች ብሎ ነው። በእርግጥ ወንድ ቢጠይቅ እኮ ምንም ያሳፍር ነገር የለውም። ሴት ሲጠይቅ እንጂ ወንድ ሲጠይቅ እምቢ ቢባልም ምንም የሚደብር ነገር የለውም። እሱ እሷን ለመገምገም ይመስለኛል። እንግዲህ ምክንያት አለኝ ምክንያት አለኝ ይላል። ምንድን ነው ምክንያት ታዲያ? ምክንያትን ንገራትና ከዛ በኋላ በቃ ምክንያት አለኝ ምክንያት አለኝ ምን ዋጋ አለው አሁን ታዲያ? ከዛ በኋላ እሷ እንግዲህ የእውነት አፍቅረው ነው ለሚለው ነገር ጥያቄ ምልክት ይቀመጥበት። መቼም ሰው በአንድ ሳምንት እንዴት ይወዳል እንዴት ያፈቅራል? ያው ሰው አንዳንድ ሰው ይወዳል እኮ። ምክንያቱም እሱ ከጎኗ የለም ነበር፣ አጠገቧ የለም ነበር። እሱን ለመርሳት የተጠቀመችበት style ይሆናል። አንዳንድ ሰው ሰው ሲርቀው ከጎኑ የሚያከብረው የሚወደው ሰው ሲያጣ ብቸኝነት ሲሰማው ባይተዋር ሲሆን ሌላ የሚወደድ ሰው ይፈልጋል። ሌላ አብሮት የሚሆን ሰው ይፈልጋል። እንደዚህ አይነት ስሜት ተሰምቷት ሊሆን ይችላል። እንግዲህ ብሩኬም ይሄ ነገር በጣም ነው ያስደነገጠው። አልጠበቀም እንደዚህ ይሆናል፣ ሀይሚ እንደዚህ በአንዴ ትቀየራለች ብሎ አልጠበቀም። ሲቀጥል ደግሞ እሱ prank አድርጎ በቃ እሷን ለመበቀል ለማናደድ ነበር ያሰበው። ግን ደግሞ እሱ prank አደርጋለሁ ብሎ prank ተደርጓል። ምክንያቱም ሀይሚ በቀላሉ አትፋታቸውም። እንደዛ አድርገው አቃጥለው አቃጥለዋት prank ነው ቢሏት በቀላሉ ምትፋታቸው አይደለም። አሁንም ሀይሚ ብሩኬን እያቃጠለችው ነው፣ እያናደደችው ነው። ሆን ብላ ነው እንጂ በእውነት ፍጹሜን አፍቅረው አይደለም። እሱም ማመን አልቻልኩም ማመን አልቻልኩም እያለ ነው። አይ አይ ብሩኬ እኔን ወንድሜ በገንዛች ተበላህ ተበላችን የመሰለች እምቦቀቅላ ልጅ፣ እችን የመሰለች ቻይና የመሰለች፣ እችን የመሰለች ወርቅዬ የሆነች ልጅ፣ እችን የመሰለች እንቁ የሆነች ልጅ ከመልኳ ከከለሯ ከምኗ ከምኗ በቃ ካነጋገሯ ካስተሳሰቧ እንቁ በዓለም አንደኛ የሆነች ልጅ አጣ ተበላህ። ምን ዋጋ አለው? ምን ዋጋ አለው? ሶፍት ነገር አቀብሉኝ። አይ ብሩኬ አይዞህ። ተኮራመተ ኩርምትምትምት ነው ያደረገችው። ማርያምን እንደው ከሳ በላይ እሱ ነው የተቃጠለው። ቅጥል ነው ያለው ውስጡ። የምር በጣም ነው የተናደደው። በጣም ያናደደው ነገር እኮ ደግሞ ጓደኛውን መሆኑ ነው እኮ፣ ጓደኛውን መሆኑ በራሱ ጥፋት ሀይሚዬ ጓደኛዋን ማፍቀሯ በጣም አናዶታል። ኧረ በስመ አብ ሀይሚን ግን ሳላደንቅሽ አላልፍም። የ prank ኡ ጌታ ብንልሽ የ prank ንግስት ብንልሽ የራሱ አያንስሽም። በቃ ይበዛ እንትን ማለት በቃ የ prank ንግስት ነሽ አንቺ፣ በቃ አንበሳ ነሽ፣ ጎበዝ ነሽ፣ prank ላይ አንደኛ ነሽ። እና ሀይሚዬ እኔ ውድ ደግ አደረግሽው። እኛ እንዲህ እንዳቃጠለን አንቺም አቃጥለሸዋል። ሌላ ወደነ ዳኒሻ ሲሄድላችሁ ዳኒ እንግዲህ ሀይሚ እቺ ጽጉዬ ከዳኒ ፎንቃ ገብቶልኛል፣ እባካችሁ ንገሩልኝ፣ አዋጅ ህዝብ እንዲያውቅልኝ እፈልጋለሁ። ሌላ ሴት ጋር ሲሆን ደሜ እየፈላ ነው። ስለዚህ እባካችሁ ንገሩልኝ በማለት ጽጌ ውስጧን መልእክቷን አስተላልፋ ነበር። እሺ ተብሎ ሲጠየቅ ዳኒ ጽጉዬን አልፈልጋትም፣ ለእሷ አንድም ቀን ስለ ፍቅር አስቤ አላቅም ብሎ ኩርምትምት አድርጓታል። እኮ እኔም ጠብቄ ነበር። ሴት ልጅ ከመቼ ወዲህ ነው ፍቅር ጠይቃ ቶሎ ወንዶች የሚቀበሉ? ይኮራሉ፣ ይንጠባረራሉ። እንደ ሩታ ይሳካልኛል ብለሽ ነዋ።
ከስንት አንድ ነው የሚሳካለት። ለሩታም የተሳካላት ብዙ like ና ብዙ view ስላመጣች ነው፣ ተመልካች ስለወደዳት ነው እንጂ ላይሳካላት ይችል ነበር። ስለዚህ ሴቶች ተማሩ፣ ወንዶችን አትጠይቁ፣ ብትወዷቸው እንኳን አትጠይቁ። ከሀይሚ ተማሩ ስለ ራሳችሁ ክብር። ከዛ ውጭ ግን ዝም ብላችሁ እየሄዳችሁ ወንድ ጋር አትደፉ፣ አትዘቅዘቁ።